ሰላም ሰላም፣ እንደምን ሰነበታችሁ የወሎ ቲዩብ ተከታታዮቻችን። እንግዲህ ያው በጥያቄያችሁ መሰረት ወሎ አካባቢ ስላለ ሁኔታ ለእናንተ ልንገልጽላችሁ እንወዳለን። በተለይም እኛ ባለንበት በደቡብ ወሎ አካባቢ ያለውን የሰላም ሁኔታ ለመግለጽ እንወዳለን። እንግዲህ አሁን ባለንበት ሁኔታ ላይ እግዚአብሔር የተመሰገነ ይሁን፣ ሰላም ነን፣ ሁላችንም ሰላም ነን። ግን እኛ አንዳንድ ልናስጠነቅቅ የምንወዳቸው ነገሮች አሉ። ማለት በእኛ ክፍተት ምክንያት የተለያዩ ነገሮች እየሆነብን ያለው ምሳሌም ከነዚህ ውስጥ ምንድነው? አንደኛው የተለያዩ አሉባልታ ወሬዎችን በመስማት ነው። አሉባልታ ወሬ ምንድነው? እንትና እዚህ ገባ ይላል፣ እንትና እዚህ ወጣ ይላል። አሁን አብዛኞቹ የተለያዩ ሚዲያዎች በተለይ ደግሞ በውጭ የሚኖሩ ለዩቲዩባቸው ከፍተኛ ገንዘብ ለማግኘት ሲሉ እንትና እዚህ ገባ ይላሉ። ከዛ ከፍታችሁ ስታዩት ምንም ከዛ ጋር የሚያገናኘው ነገር የለም። እንትና በዚህ ወጣ ይላሉ። በዚህ የተነሳ ሰው ደግሞ አሁን ላይ ያው ከቴክኖሎጂ ጋር ስለሆነ በሚዲያ የሚለቀቁ ነገሮችን በመስማት የተለያዩ ሽብር፣ የተለያዩ ነገሮች እየሆኑ እንዳሉ ሰምተናል። ያው እንግዲህ ከዚህ በኋላ እናንተም በውጭም ዓለም ያላችሁ ኢትዮጵያም ያላችሁ በሙሉ ምንድነው ለሀገር ሰላም ሲባል ሁላችንም በአንድነት መቆም አለብን። በቃ የሆነን ነገር ለማሸነፍ ሁሉም በየእምነቱ ክርስቲያንም ሙስሊሙም ሁሉም የእምነት ተቋማት ሁሉም እንደ የእምነቱ መጠን ወደ አምላኩ መጸለይ ነው። እንዲህ አይነት ነገሮች የሚፈቱት ወደ አምላክ በመጸሎት፣ በጾም፣ በጸሎት፣ በስግደት ነው እንደዚህ አይነት ነገሮች ሊፈቱ የሚችሉት። እና ሁላችንም በየእምነታችን ስለ ሀገራችን ሰላም፣ ስለ ሀገራችን ሁኔታ በአንድነት ሆነን መጸለይ አለብን ብዬ አስባለሁ። ሌላኛው ነገር ደግሞ ምንድነው? አሁን ብዙ ስደተኞች አሉ በየቦታው። እነሱም በተቻላቸው አቅም አካውንት ያላቸው አሉ። ደሴ፣ ሀይቅ እና ደግሞ ኮምቦልቻ ተጠልለው የሚኖሩ በተለያየ አካውንት ከፍተው እየተንቀሳቀሱ ነው ያሉት። በምትችሉት ያው ወሎም ሆነ የተለያየ አካባቢ በመላ ኢትዮጵያ ያላችሁ ይህን ነገር በመተጋገዝ ይሄ ችግር ያልፋል፣ የማያልፍ ነገር የለምና ቢያንስ ወደ ቤታቸው ወደ ቀያቸው እስኪመለሱ ባለን በገንዘብም በሀሳብም በሞራልም አይዟችሁ ከጎናችሁ ነን በማለት ልናጽናናቸው ይገባል። እዚህ ወሎ አካባቢ ደሴ፣ ኮምቦልቻ እና የተለያዩ ቦታዎች በአብዛኞቹ ሰላም ናቸው። ያው እንግዲህ የሆነ ነገር ሲፈጠር የተለያዩ ነገር መፈጠራቸው አይቀርም። ያው እነሱ በሂደት ሁሉም ነገር ፖለቲከኛ እንደ ፖለቲካ ነው የሚያወራው። አሁን ሰዓት ላይ በተለይ እየተቸገርን ያለ ነው ሰው ካለሙያው እየገባ ነው። ፌስቡክ በጣም ብዙ ተከታይ ያለው ሰው አክቲቪስት ይሆንና በቃ እኔ ያልኩት ይሁን ይላል። በቃ ያንን ተጠቅሞ ሰውን የማሳመን ሁኔታ ይሰራል። ያላየውን በደንብ እዛ ቦታ ላይ ሆነን ያላየነውን ነገር ከሆነ page ይጽፋል አንድ ሰው፣ ያንን ይወስድና እውነተኛ አድርጎ በመጠቀም ነው አብዛኛው ሰው እየተሸበረና እየተናወጠ ያለው ማለት ነው። ዩቲዩብም ላይ በጣም ብዙ subscribe ያላቸው ሰዎች ተከፋይ ስለሆኑ አብዛኛው ሰው ከመንግስትም ሆነ ከሌላው ሚዲያ በግልጽ ያለ ሁኔታ ስለማይናገር የጦርነት ጉዳይ ለሁሉ ነገር ግልጽ አይሆንም። የጦር ሜዳ ለመከላከያ ነው የምንተወው፣ የህዝብን ለህዝብ ነው፣ የሚኒሻም ለሚኒሻ ነው፣ ወጣቱም እንደ ወጣቱ ነው። አሁን የሚያስፈልገው ምንድነው? ወጣቱ በአካባቢው ቦታውን በጥንቃቄ መጠበቅ ነው። እናቶች ደግሞ በተቻላቸው አቅም ስንቅ በማቀበል ማገዝ ነው። ከዚያ በተረፈ ደግሞ አብዛኛው ሰው በጾም በጸሎት፣ የእምነት አባቶችን በጾም በጸሎት ሰው ተግቶ ወደ አምላኩ በመለመን ቢያንስ ይህን 2013ን በሰላም እንዲያልቅልን፣ ቀጣይ ዓመት 2014 አዲሱ ዓመት የሰላም የፍቅር ሆኖ የምንተሳሰብበት የሚሆን፣ ሁሉም ሰው በዚያም በኩል ይሁን በዚህ በኩል የሚያልቀው የሰው ህይወት በሙሉ የሁሉም ኢትዮጵያዊ ነው። ይሄ ሁሉ እንዳይፈጠር በአንድነት መስራት አለብን። ሰው ሁሉም ነገር ሰላም ሲሆን ነው ደስ የሚለው፣ ሁሉም ነገር የሚያምረው በሀገር ላይ። በተለይ በውጭ ዓለም ያላችሁ በሙሉ ውጭ ነንና ብላችሁ የተለያየ ነገር ትጽፋላችሁ ነው የምትጎዱት። እዚህ ሀገር ያለውን ሰው ነው። እዚህ ሀገር ያለውን ሰው ትጎዱታላችሁ። ምክንያቱም እዚህ ቦታ ላይ የላችሁ፣ በማታውቁት ሁኔታ ላይ ይሄ ሆነ ይሄ ተፈጠረ እያላችሁ በማለት የተለያየ ሽብር በመንዛት አብዛኛው ወገኖቻችን ታስጨርሳላችሁ። ምንም በማያገባን ሁኔታ ላይ ምንም አይነት አስተያየት ሀሳብ ባንሰጥ መልካም ነው። በአይናችን ያላየነውን ያልሰማነውን አስተያየትም ሀሳብም ከመስጠት እንቆጠብ። አሁን ያለው ሁኔታ ወሎ አካባቢ ሰላም ነው። በተለይ አማራ አካባቢ በአፋርም ክልል ያሉ በሞቱት ወገኖቻችን በሙሉ አዝነናል። ከዚህ በኋላ ሰላም ይመጣል ብለን ተስፋ እናደርጋለን። ሁላችንም በአንድነት በጸሎት ተግተን ስለ ሀገራችን እንጸልይ። ከጸሎት በላይ ምንም ነገር የለም። ኃይሉ የሱ ነው። ሁላችንም በየእምነታችን እንጸልይ ይላለሁኝ። በበለጠ ደግሞ ምንድነው አብዛኞቻችሁ አሁን እንዳልኳችሁ ሚዲያዎችን እውነተኛ የሚናገሩ ይኖራሉ። ይሄን ተጠቅመው ደግሞ የሀሰት የሚናገሩ አሉ። ስለዚህ እናንተ እውነተኛውና ሀሰተኛውን የማጣራት ስራ በመስራት የሆነ ነገር ማቀበል እንጂ የሆነ ቦታ ተሰማ እንትና ገባ ብላችሁ ያን ነገር እናንተም የበለጠ እንደገባ መሸበር የለባችሁም። እና ሁሉም ነገር የሚሆነው በሰላም ነው። ሰላም እንዲመጣልን፣ መተሳሰቡን፣ ፍቅሩን እንዲሰጠው ሁላችንም በየእምነታችን እንጸልይ፣ እንጹም፣ እንጸልይ እላለሁኝ። ያው ያለው ሁኔታ ስለተከታተላችሁ ከልብ እናመሰግናለን። ወሎ ቲዩብ ያው የተለያዩ የሀዋ ወሎዬዋን ተከታታይ እናቀርብ ነበር። ያው ባለው ወቅታዊ ሁኔታ ነገሮች እስከሚረጋጉ ነው የዘገየው። በቀጣይ የተለያዩ ዝግጅቶችን፣ ፕሮግራሞችን እናቀርባለን። ዋናው የሀገር ሰላም ነውና ሀገራችንን ሰላም ያደርግልን። ሰላም ከሆነ በኋላ ሁሉም ነገር ይደርሳል። ለገንዘብ ተብሎ የማይሆን ነገር እየተነገረ ዩቲዩብ subscribe ለማብዛት እየተባለ ብዙ ነገር ማለት አንፈልግም። ያለው እውነታ ይሄ ነው። እንግዲህ ሀገራችን ሰላም ያደርግልን። ሰላም ሆኖ በሰላም እንገናኝ ያርገን። በተለይ ደግሞ በውጭ ያላችሁ ሀገር ሰላም ሲሆን ሀገራችሁ የምትመጡትና ሁላችንም ሀገራችን ሰላም ያርግልን። ስለ አዳምጣችሁኝ አመሰግናለሁ። ወሎ ቲዩብ እናንተ ቲዩብ ነው። Like፣ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።